አሁን በቀጥታ ስርጭት የእንግዳ ሰዓታችን ላይ ነን። በጣም በጣም የምናከብረውን አንድ እንግዳ ዛሬ ለቀጥታ ስርጭት ይዘንላችሁ መጥተናል። እንደምታውቁት NBC Talent Show የአሸናፊዎች አሸናፊ በመጪው ማክሰኞ ምሽት ላይ በይፋ ይጀምራል። ውድድሩ ደግሞ ከሮብ ጀምሮ የሚካሄድ ይሆናል። ይህንኑ መሰረት በማድረግ ከ NBC Talent Show ዳኞች መካከል ፊት አውራሪውን ነው ዛሬ ጋበዝንላችሁ። ይህ ታላቅ ኢትዮጵያዊ አርቲስት በመቶ የሚቆጠሩ ግጥምና ዜማዎችን የሰራ ነው። ከ1990ዎቹ መጀመሪያ አንስቶ እስካሁን ድረስ ለበርካታ ዓመታት በኢትዮጵያ ሙዚቃ ውስጥ ታላቅ አሻራ ያሳረፈ የግጥምና የዜማ ደራሲ እንዲሁም ፕሮዲውሰር ደግሞ የመጽሐፍት ደራሲ ነው። አርቲስት አለማየሁ ደመቀ እንኳን ደህና መጣ አሌክስ።
እንኳን ደህና ቆየልን ሀብትዬ።
ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ቆንጆ።
በአመት ሶስት አራት ጊዜ እንገናኝ ነበር እዚህ ስቱዲዮ። ለ25 ቀናት ትንሽ ትንሽ እያረፍክ የምትነግስበት ስቱዲዮ ነው። ደግመን ደግሞ ከማክሰኞ ጀምሮ ልንመለስ ነውና በረፍት ምን ሰራ?
በመጀመሪያ ደረጃ በረፍታችን ምን ሰራን ብንል ነው የሚሻለው።
እሺ።
ምክንያቱም ሁለት አውደ ዓመቶችን በመካከል አልፈናል።
አልፈናል። አዎ።
ስለዚህ እነሱን አልፈናል። ይህንን ነገር የሚክስ ነገር ይዘን ለመምጣት እኛም ቆይተንበታል ማለት ነው። በግሌ ከሆነ ግን በረፍቴ ሰዓት አንድ ቆንጆ መጽሐፍ ጽፌ ጨረስኩ።
ረጅም ልቦለድ ይሆን?
ረጅም ልቦለድ ነው።
ከዮቶር ተከታታይ መጽሐፍት የወጣ ነው።
ከሱ ወጣ ያለ ነው። ዞሮ ዞሮ ቋንቋው የደራሲው ቋንቋ ከዛ አለቅም ስለሚል ወደ እሱ ይሄዳል። ግን ሙሉ ለሙሉ ታሪኩ ከዛ ፍጹም ያፈነገጠ ነው። So ትንሽ ልቀባጠር ብያለሁ ይመስለኛል። ወደ ፊዚክሱም ወደ dimension ኦቹም ምናምን ተጉዤበታለሁ።
Okay፣
እንደዚህ አይነት ነገር ነው።
በጣም አሪፍ። በጣም ዘርፈ ብዙ ሰው ነህ አንተ። ብዙዎች ድርሰቶችህን ያውቋቸዋል። እንደው ለማስታወስ ያህል ኃይልዬ ታደሰ፣ ሄለን በርሄ፣ አለማየሁ ሄርጶ፣ ጎሳዬ ተስፋዬ፣ ሀሊማ አብዱራህማን፣ አብነት አጎናፍር፣ ግርማ ተፈራ፣ ኢዮብ መኮንን፣ ታደለ ሮባና የመሳሰሉት፣ ደግሞ ከወጣቶቹ ዳዊት ጽጌ፣ አቡሽ ዘለቀ፣ የእኛ የሙዚቃ ቡድን አባላት ብስራት ሱራፌል፣ እነዚህና የመሳሰሉት የአሌክስ አሻራ ያረፈባቸው፣ ከጀርባቸው አጥንት የሆነላቸው፣ የጀርባ አጥንት የሆነላቸው፣ በግጥምና በዜማዎቹ ብዙዎች ጎልተው እንዲታዩ ያደረገ ታላቅ ፕሮዲውሰር ነው አሌክስ። በመጽሐፎቹም እንደዛው ብዙዎቻችሁ በተደጋጋሚ ታትመው አንባችኋል ብዬ ተስፋ አድርጋለሁ። ስላንተ ስናወራ በጣም የቱን አንስቼ የቱን እንደምጠይቅህ በጣም ግራ አጋባለሁ ብዙ ሰው ስለሆንክ። ግን አንድ አጭር ነገር ላሳይህና እሱን ሰምተን ከዛ አንድ ጥያቄ ጠይቀሃለሁ።
Okay፣ እሺ።
እሺ።
የማዕበል ዋናተኞች ድራማ አንዱ ካሳረፋቸው ተጽዕኖዎች ብዬ የማስበው ሌሎች የኪነ ጥበብ ደራሲያን ላይ ነው። ለምሳሌ አለማየሁ ደመቀ ዜማ ደርሷል። ከዛ ተዘፍኗል። ጎሳዬ ተስፋዬ ሙዚቃ አድርጎ ዘፍኖታል። የኔ ማር ወለላም እጹብ ልጅ ነሽ አንቺ፣ ስሟ እንኳን አልተቀየረም እጹብ ተብሎና እስቲ እሱን አጋጣሚ ንገረኝ። ከእሱ ጋር በጣም በተደጋጋሚ ከዛ በኋላ ጓደኛሞች ሆናችኋል፣ ወዳጅ ሆናችኋል።
እኔ እነ ጎሲን ቀደም ብዬ ነው የማውቀው። ያው እንትን ነበራቸው፣ ምሽት ምንድን night club ነበረ እና እነሱ ያኔ ካሴት ሲዲ ያወጣሉ፣ at same time ደግሞ night club ይሰራሉ። እና ይሄ የማዕበል ዋናተኞች ከመተላለፉ ጥቂት ቀደም ብሎ ከጎሳዬና ከአሌክስ ጋር ተገናኝተን ነበረ። ያው ምሽት ክበባቸው ሄጄ ማለት ነው። አሁን ድራማው ሲተላለፍ መጨረሻ ላይ ይሄ ዘፈን መጣ። እኔ ምንም አላውቅም፣ idea ው የለኝም እና ለራሴም ትልቅ surprise ነው። ገብቶሻል። ድራማው ተላልፎ ያለቀለት ይሁን በሳምንቱ ይሁን እንደዚህ አላውቅም። እንደዛ ነው የተላለፈው።
ድራማው ተላልፎ ከሳምንት በኋላ።
ካለቀ በኋላ ነው። አዎ። እና interview ም ነበራቸው
ጎስሽና አሌክስ አንድ ላይ።
ጎሳዬና አሌክስ፣ አዎ፣ አንድ ላይ ነበራቸው። እና አስታውሳለሁ። እንደውም አሌክስ እኔ በህይወቴ እንደዚህ አይነት አፈጻጸም የድራማ አፈጻጸም ሰምቼም አይቼም አላቅም ያላት ትዝ ትለኛለች። እና እኔ ምንም አላቅም ነበር። በራሳቸው ተነሳሽነት የሰሩት ነገር ነው። ግን ደስ ብሎኛል በጣም።
ተጽዕኖ መፍጠር የቻለው የቱ ድረስ እንደሆነ እንግዲህ አየህ አይደል?
አዎ፣ አዎ፣ በጣም።
አዎ።
ማረፊያ ጌጥ ማጣት ማን በነገረሽ አይኔ ባንቺው ናፍቆት ስብሰለሰል ታምሜያለሁ ስሚኝ እኔ።
በጣም በጣም ስሜት ከተጎናጸፉ ስራዎች መካከል አንዱ ነው ከብዙዎች መካከል። እና ይሄን የጠቀስኩት የማዕበል ዋናተኞች ደራሲ ኃይሉ ጸጋዬ ስላንተ ስላወራ ነው ከፍዬ ያመጣሁትና ምን ስሜት ውስጥ ነው የከተተ እሱ ድራማ?
ኃይሉ ጸጋዬ። የሚገርም ነው። ከድራማው በፊት ከኃይሉ ጸጋዬ ጋር የሆነ ዘመን ላይ ተገናኝተን መድረክ ላይ እኔ የእሱ surprise እንግዳ ሆኜ መጣሁ። እንደምመጣ አያውቅም ነበር። እሱ ነበር እንግዳና የሆነ የአውደ ዓመት ዝግጅት ላይ ነው አዳራሽ ውስጥ እና ድንገት እኔ የመጣሁበት ያን ስሜት እዛ ጋር share አድርገነዋል። አሁን እዚህ ጋም ሲያወራው ሰማሁትና ይሄ ደግሞ የኛው ፕሮግራም ላይ ነው። ኃይሉ ጸጋዬን እኔ በልጅነት አጠቃላይ የኢትዮጵያ ሬዲዮ የሚያቀርባቸው የቅዳሜ ዕለት ተከታታይ የሆነ የቅዳሜ መዝናኛ ፕሮግራም ላይ ተከታታይ ድራማዎች ነበሩ፣ ብዙ ድራማዎች እና ልጅነቴን አሳልፌበታለሁ። እና አንድ ቀን የዚህ ሰውዬ ጓደኛ ሆናለሁ የሚል ጩጬ ነበርኩ። ገብቷል። ግን የዚህ ሰውዬ ማለት ኃይሉ ጸጋዬን በመልክ አላውቀውም፣ እድሜው ምን ያህል እንደሆነ አላውቅም ምናምን እኮ ግን በቃ እነ ቅርጫው የልጃገረዶቹ መንደር ምናምን ነገር በቃ ብዙ ተዋናያኖች የሚሳተፉበት ድራማዎች እሱ ናቸው እና አንድ ቀን እል ነበር። እና እንደ አጋጣሚ ሆኖ እኔም ወደሆነ ነገር በመምጣት ላይ ያለው የማዕበል ዋናተኞችን ደግሞ ይዞ መጣ እና ያን ጊዜ ነው በቃ እና በጣም ነበር የምከታተለው። ስለዚህ ወደ ጥያቄው መጣሁልህ አሁን እዚህኛው ጋር ማለት ነው። እና ልክ በቃ እሑድ ዕለት የራሴ ritual ነበረኝ። እሑድ መጀመሪያ የማዕበል ዋናተኞችን አዳምጣለሁ። ከሱ በቀረችው አንድ 2 ሰዓታል ቆንጆ የራፕ ካሴት ወይ ደግሞ የሆነ የነሸጠኝን specially ግን በአብላጫው ግን በ energy ስለምወጣ ራፕ ነው የምወደው። ስለዚህ እከፍትና አብሬ ተነስቼ እነ ዋይክሊፍን አብሬ ጨፍሬ አብሬቸው ሙዚቃውን ተጫውቼ ያንን energy ይዤ ነው ወደ ማህበረሰቡ መቀላቀለው። ያን ሰዓት ባንክ እየሰራሁበት የነበረበት time ነው እና ልክ እንደዛ ነው። እና እኔ እጹብን ሙዚቃውን ሰርቻለሁ፣ ግን በፍጹም ያ feeling አይደለም ያለው። በቃ ሌላ የመጨረሻው ጊዜ ላይ ሲደርስ ቅድም ኃይሉ እንደገለጸው ነው ማለት እኔ እንደዚህ አይነት አጨራረስ በህይወት የገጥሞኝ አያውቅም። ምክንያቱም እኔ ከልጅነት ያነባለሁ፣ ከልጅነት እንደ ዳይሬክተር ነው ፊልሞችን የምመለከተው የሆኑ ነገሮችን የማውቀው ምናምን ነገር።
ያው እንደዚህ እንዳልከው እሱ ራሱ እያወራ ነበር።
አዎ። እና እንዲህ አይነት ነገር እንዲህ ማለት ልጠብቅ አልችልም።
ያው
ራሱ ርዕሱም የሚናገረው ነገር አለው። በቃ ለአጨራረስ ርዕስ ተሰጥቶት የመጣበት ነገርና የመጨረሻ ነው የቆዘመኝ። እና ያ በቃ የሆነ ጊዜ ላይ ምናምን በቃ ጓደኛ ይሆናል ብዬ ማለት በዚህ ሁኔታ ጨርሶ እንደዚህ ጨከን ምናምን ወጥቼ በቃ ማንጎራጎር ያቺ ritual ተቋረጠች። እሱ ካለቀ በኋላ ከፍቼ ራፕ አድርጌ ምናምን እወጣለሁ ያልኩት ነገር በሙሉ የለም። እና እያንጎራጎርኩ ሲሄድ እጹብ እያልኩኝ ነው እየሄድኩ ያለሁት። እጹብ የሚገርም ይሄ ዘፈን እንግዲህ አሁን ከእጹብ መሞት ጋር ይያያዛል፣ ከእናቴም ጋር የሚያያዝ ነገር አለው። አሁን ብዙ ጊዜ እዛ ጊዜ የነበረኝ energy ከዛ ጋር የተያያዘ ነበር። ብዙ ስራዎች ላይ እሱ ተጽዕኖ አለው። ስለዚህ pain ኡ ከማንም በላይ ለእኔ ነው። በቃ እዛ ጋር እንትን የሚለው አንጎራጓሪ ሞኜ ማለት ያው የዜማ ሰውም በመሆኔ እያዜምኩ ነው የተጓዝኩትና ወዲያውኑ ለነጎስሽ ነው የደወልኩት።
የተሰማ
ይህን ዘፈን እንጨርሰው እንትን ምናምን በቃ የተወሰኑ ስንኞች ነው አምጥቼ በቃ ሙሉ ለሙሉ ሰፈት ያደረኩት። ተባርኳል። ቀድሞ በዛ በሆነ ነገሩ ውስጥ መጥቷል። አየህ ከሁለት ነገር ወልዶታልና ያኛውን ነገር ነው ቀጥታ ያመጣሁት ማለት ነው። ወደ 8 ስንኞች አመጣኝ። በቃ ህዝቡ ውስጥ ስፍት የሚለውን ነገር ማለት ነው፣ ራሱን ነገር የሚያሳየውን ነገር። ከዛ እነሱ ያን ጊዜ I think ከአሌክስ ጋር መቀሌ show ነበራቸው። በቃ አፋጥኜ ነው ያስመለስኳቸው። Show ውን ጨርሰው በፍጥነት እንዲመጡ ነው ያረኳቸው። ወዲያው አቶ ታምሬ ጋር ሶፊ ነው እንደውም ለድራማው ሶፊ አሁን ባላገሩ አይደለ ያለው ሶፊ ነው ሙዚቃውን የመጀመሪያውን ሙዚቃ ማለት ነው።
አዎ
ልክ አዎ በቃ እሱ ነው ለሬዲዮ የሰጠ ነው እኮ መጀመሪያ የተላለፈው እኮ እሱ ነው ለድራማታ እኮ ምናምን የተላለፈው።
sample የቀዳው።
ከዛ በኋላ እኛ ስቱዲዮስ process ላይ ስለነበረን ወደ ስቱዲዮ ስንወስደው አሁን የሰማንበትን version ያለውን ኤልያስ ነው የሰራው።
አዎ።
ሰው ህዝብ ጋር ሲመጣ በይበልጥ በኤልያስ ባለው ነው የመጣው። ኤልያስ ጋር ነው በቃ ሙሉ አልበሙን ኢቫንጋዲን የሰራ ነው እዛ ስለሆነ የመጀመሪያውን ግን ለሬዲዮ ድራማው ስንሰጥ ከሶፊ ጋር ቤት ውስጥ አቶ ታምሬና የማራቶን ሙዚቃ ቤት ባለቤት የቀረጹ ነው።
ጎሳዬ ድራማውን ይከታተለው ነበር።
ልዋሽ ወይስ አልዋሽ?
አይ እውነቱን ተናገር።
እውነቱን ለመናገር ምን መሰለ፣
በሱ ድምፅ ሲቀዳው ምን ተሰማው፣ ምን አለ የሚል ጥያቄ ላስከትል ነው።
አዎ ያን ጊዜም ተነስቶ ያልነው ነገር ስለነበረ ነው። አሁን ልዋሽ እውነቱን ያልኩ
እሺ።
ያን ጊዜ እነሱ ክለብ ይሰራሉ። ስለዚህ ሌሊት 11 ሰዓት 12 ሰዓት ነው የሚገቡት፣ so ይተኛሉ።
አዎ።
እኔም እኮ ከእነሱ ጋር ስቱዲዮም ሳድርም በሆነ ሁኔታም ሳድርም እንትን እላለሁ። ጠዋት የቢሮ ሰው ስለሆንኩኝ ግን ልማዱ ይኖረኛል። ስለዚህ እሑድ ዕለት ደግሞ ይሄኛው ደግሞ ሱስ አለብኝ። በቃ የማዕበል ዋናተኞችን ምንም ከሱም አልፌ ሌላ ritual አዘጋጅቻለሁ።
ሳታዳምጥ አትቀርም።
በቃ ቀኔ በእንደዚህ መልኩ ቀድሼው ነው የምወጣው። ስለዚህ ያለኝ ስለዚህ ጎስሽ እዛ ጋር እኔ ነኝ highlight የማደርገው ማለት ነው። ስለዚህ መተንም ያንን ነገር ለዛ በርክተን እንትን ስንለው ጎስሽን highlight ነው የምሰጠው። በቃ እንደዚህ እንደዚህ ብዬ ነው የገለጽኩለት ምናምን በየጉዳዩ ላወራው እችላለሁ እንጂ ቀጥታ ከዚሁ ጋር አይደለም። በቃ ልንሰራው ይህን ነገር የመጨረሻውን ቀረጻ አድርገን ይሄው ድራማ ላይ እንዳለቀ ነው የሰጠነው ለድራማ ስጦታ ማጀቢያ እንዲሆን። ከዛ በኋላ ከድራማው በኋላ አንድ 8 ሳምንታት ይሁን ምናምን የዛን ያህል የሰዎች አስተያየት ከድራማው እየተቆነጸሉ የሚቀርቡ ነገሮች ነበሩና ለእሱ ማጀቢያ እንዲሆን ይዘን እየመጣን ነው።
ያው
ስለዚህ እኔና ጎሳዬ ይርዳው የመጀመሪያውን ሬዲዮ interview ያደረግነው አንድ ላይ ነው ሶስታችን። ይርዳው ይከታተል ነበር፣ እኔ እከታተላለሁ፣ ጎስሽ አይከታተልም። ስለዚህ በ5 ደቂቃ ብቻ አይደለም ሙዚቃውን የሰጠሁት ማለት ነው።
ስሜት ገባኛ።
የ52 ሳምንታት ይሁን ምናምን ነገርንም ለጎስሽ ማሳጠሬ ሰጥቼዋለሁ።
ታሪክም ግጥምና ዜማም ነው አንድ ላይ።
አዎ።
በጣም ደስ ይላል። ስሜቱን አጋብቶ ደግሞ ግጥምና ዜማን መስጠት በጣም ህያው ያደርገዋል ስራውን። ቀደም ሲል አንድ ሀሳብ አንስተህ ነበር፣ የባንክ ሰው ነበርኩ ብለህ ነበር እና ከዛ ጋር ተያይዞ ግን ብዙ ጊዜ ስትል ምሰማው እኔ ለቃል እንጂ ለቁጥር አልተጠራሁም ትላለህ። በዛ ዘመን ከቁጥር ወደ ቃል መሸጋገር ምን ያህል ቀላል ነበር ለአንተ?
አንድ ቃሌን መልሼ ራሴ አርመዋለሁ።
ያ እሺ፣
እኔ ለቃል እንጂ ለቁጥር አልተጠራውም ነበር ያልኩት የተሳሳተም ነገር ነው። እሱንም አርሜያለሁ።
እሺ፣ እሺ።
አሁን የቀመርም ሰው ነኝ። አሁን ቀመርን የሆኑ ጊዜ ላይ ምናምን ባህር ሀሳብን ምናምን ለመግለጽ ልክ የአቡሻ በቃ አሁን ሁኔታው ቢመቻቸልኝ ምናልባት ቀድሞም የአብነት ተማሪ ሆኜ ቢሆን ኖሮ ከቀመር ጋር የተያያዙ ኢትዮጵያዊ ቀመራትን ምናምን ነገር ማገላበጥ እወዳለሁ። ፊዚክስ እወዳለሁ። አሁንም ቢሆን astronomy ላይ በደንብ ብዙ ነገር ላለው እኮ በመጽሐፎችም እኮ ላሳይ እሞክራለሁ።
አዎ ልክ ነህ።
ወደ እሱ ነገር እሄዳለሁ። ያው ሰማይ ሰማይ ካልክ አትመለስም ይሉኛል።
አዎ።
ልክ እንደዛ ስለሆነ ማለት ነው። እና ግን ዞሮ ዞሮ እኔ የገባሁበት ቁጥር ምንድን ነው ልክ ዓለምን ሊገልጻት ባሰበው በሶስተኛው dimension ላይ ባለ አገላለጽ ላይ ላሉ ነገሮች ብቻ የሚበቃው ቁጥር ላይ ሆንኩኝ። ምክንያቱም accountant ነው የሆንኩት። ስለዚህ ንብረት ቆጠራ ሆነ። ከዛ ውስጥ የአእምሮን ንብረት መቁጠሩ የተሻለ ስለሆነ ወደ ቃል መጣው እንጂ የቁጥርም ሰው የሆንኩት ለዛችኛው ላልተገባችሁ ቦታ ለእኔ ላልተገባችሁ አትገባም ሳይሆን ለእኔ ላልተገባችሁ ስፍራ ዋልኩበት እንጂ ጥንት የነበረው ፍላጎት እኮ ሳይንቲስት መሆን ነው። ስለዚህ ከ astronomy ጋር ነው ምናልባት ናሳ ውስጥም ልሆን እችል ነበረ ማለት ነው ብቀጥልበት። እንዲህም ሆኖ ግን ከዋክብትን አሁንም በቃል ነበር የምገልጻቸው። ስለዚህ ቁጥርን በቃል የምገልጽ ሰው ነበርኩ ለካ ለቁጥር ብቻ አልነበርኩም።
Wow፣
የሆነ ጊዜ ላይ ስገልጽ ለቁጥር አልተፈጠርኩም ለቃል ነው እንጂ አልኩኝ። አዎ አመጣጤ በትክክል እሱን ነው የሚናገረው። ግን ውስጤ ያለው ስፍር ደግሞ ሌላ ነገር አለው። በጣም በቁጥር ሰው ቁጥርን ሰው quantum physics አሁን ባለፈው መጽሐፍ እኮ እየተወሩለት ለእኔ quantum physics ነው የሚያወራው እያልኩኝ ነው። ግን በቃል ነው የተጻፈው። ሰው ኳንተምን በረቀቀው በጣም በሰላውና እንትን በሆነው አይነት ቁጥራት ወይም ፎርሙላ የሚያስቀምጥ ነገር ከሆነ እኔ ግን በቃል ነው እሱን ልገልጽ የምችለው እላለሁ ማለት ነው።
በጣም አሪፍ። ሙዚቃ ለእኔ የህይወት soundtrack ነው ስትል ደግሞ እሰማለሁ ብዙ ጊዜ እና soundtrack ኡ ባይኖር ህይወት ምን ይመስል ነበር በአንተ ቤት?
ይህንን
ዝምታውን።
አዎ ማለት የሚከብድ አይደል? ለምሳሌ አሁን ሰዎች እያዩን ነው እና በእርግጠኝነት ይህ ዝምታን እያሰበ ነው አይደለም፣ ፕሮግራሙ ጸጥ ብሎባቸው ነው፣ ማይክሮፎን የሆኑ ነገር ነው፣ ብዙ ነገር ነው የሚያጠያይቀው። ከዚያ በላይ እየከበደ ይመጣል ብናቆየው። So ምንም soundtrack ኡ ከሌለ ህይወት በቃ vibration ባለው ነገር ውስጥ ነው። ስለዚህ ሊገለጽ የሚችለው so የምንናገረው ድምፅ vibration ነው፣ ልኬት አለው። የንግግር ቋንቋ ልኬት አለው። ያንተ ድምፅ ወደ እኔ ሲመጣ ያለው ነገር አለ፣ የኔ ድምፅ ይሄን ነገር በዜማ ታጅቦ በውብ ድምፅ ታጅቦ ከተፈጥሮ የተቀዱ instrument ኦች ናቸው አብላጫዎቹ ድምጾች። በንፋስ ውስጥ የሚመጡ ድምጾች በሳክስፎን፣ በንዝረት የሚመጡ ድምጾች በ string የሆኑ መሳሪያዎች በጊታር በምን ሆኖ እንደዚህ ነገር እየመጡ በሚገለጹ ነገር ተሽሞንሙኖ ተቀምሮ በጣም ልክክ ባለ harmony የሚመጣ ጉዳይ የተበላሸብንን የተደባለቅነውን ነገር በሙሉ ልክ የማድረግ አቅም አለው።
የዛን ያህል ደግሞ ልክ የሆነውንም የማፍረስም አቅም ጭምር አለው። So እንዴት አድርገን መጠቀም እንዳለብን sound frequency ን ማወቅ አለብን። አጠቃላይ so manipulate ለማድረግ ይጠቀማል። እንትን so ዞሮ ዞሮ ዓለም ያለችበት መዘባረቋም መስተካከሏም ከሙዚቃ ጋር በጣም የተገናኘ ነው። So ጥበብ በአብላጫው ኃላፊነቷ ደግሞ ያው ፍቅር፣ ውበት ላይ መሆኑ ግልጽ ነው። ምክንያቱም አብላጫው የዓለማችን ዘፈን harmony ላይ ነው የሚያወራው። አንድ እንሆን አይነት ነው። ትልቁ ፍቅርን ነው የሚያወራው። የፍቅር ዘፈኖች ነው የሚበዙት። ተስፋን እንትን የሚላሉ distort የሚያደርጉም አሉ ደግሞ የሚረብሹም። So ተጽዕኖ በጣም high ነው። ስለዚህ ያለ ሙዚቃ በእርግጠኝነት ከፍም ዝቅም የለም። So ልክ አንድ እንደተዘረጋ መስመር ክር እንድች ብቻ ብሎ የቆይ ነበር ህይወት። So ልክ እንዲያርገው እንደተለቀቀ ነገር ንዝረት ያመጣው ከፍና ዝቅታውን ምናምን ነገን መጓጓትን ያመጣው የትላንት ነገርን መርሳትን ያመጣው በሙሉ በሙዚቃ ሊገለጽ የሚችለው ጉዳይ ነው።
በጣም ደስ የሚል አገላለጽ ነው። ከ art ኡ ስራዎች ወጣ ስንል አንድ ያንተ ጓደኛ ምን አለኝ፣ የከተማ ቁልፍ የሚሰጣቸው ጥቂት ሰዎች አሉ እና አዲስ አበባ ውስጥ የከተማ ቁልፍ ከተሰጣቸው አንዱ አሌክስ ነው። እና ቁልፉን እንዴት ነው ያገኘው? ስለ ማህበራዊ ህይወት ስፋትህ ነው ሊያወራ የፈለገው። በጣም የሰው ሀብት ያለው ነው አሌክስ አለና ውሎ ምን ይመስላል ማህበራዊ ህይወትህ?
እኔ እንዴት እንደተፈጠረ አላውቅም። ምናልባት ተወልጄ የሚያደግኩበት ሰፈር መርካቶ መሆኑም ሊሆን ይችላል። ስለዚህ ለሁሉም ነገር ከየትኛውም አቅጣጫ center ነህ። So በልጅነት ነው የምትባንነው ለብዙ ነገሮች። እንደነገርኩ ነው። ለክፉም ይሁን ለደጉ ነገር ከመጽሐፍ ጋር ስገናኝ በልጅነቴ ነው። ምክንያቱም አጠቃላይ መጽሐፍ ተራ ነው ተውና መጽሐፍ ተራ መሆኑ ብቻ አይደለም። ከዛ ውጭ እኮ መጽሐፍ ተራ የለም ነበር። ከስንት ቦታ አሳደን ነው። ከሱም ውጭ እሑድ እሑድ ደግሞ የተዘረጋ ገበያ ያለ መጽሐፍ that means እኔም ቤቴ ስወጣ አስፋልቱን ገና ልደርስ ስል በላስቲክ ተዘርግቶ የኩራዝ አሳታሚ ድርጅት መጽሐፎች በብዛት ታትመው ያልተሸጡ መጽሐፎች ተዘርግተው የሆኑ የሆኑ ነገሮች የሆነ ነገር የማገኘው ደግሞ እሑድ እሑድ ደግሞ በፌስታል በር ላይ ይዘረጋል። ዙሪያችንን መጽሐፍ ተራ ሆኖ ሳለ እሑድ እንደዚህ ታገኛለህ። ገበያው ቦታው አለ። ከየቦታው የሚመጣው ሰው አለ። ብዙ ሰው ትገናኛለህ። So ያ ነገር በራሱ ያዳበረልህ ነገር አለ። ከሰዎች ጋር communicate የማድረግ ነገር።
ያው
ስልኬ ላይ ከ6,000 በላይ contact እንዳለ ብነግርህ ታምናለህ?
በጣም ይገርማል። ከምርህ ነው?
ብዙ ቴሌቪዥንና ብዙ ሬዲዮ ጣቢያ ያሉ ሰዎች ይደውሉልኛል እኔ ጋር ከሌ ማግኘት ሲፈልግ።
ኧረ እኔ ራሴ ወስጄ አውቃለሁ።
ስለዚህ ምንድን ነው ማለት ነው ነገሩ ገብቶኛል ማለት ነው።
ያ
ለምንድን ነው የማጠራቀማቸው? አብላጫዎቹን ሰዎች ደውለላቸው ታውቃለህ ወይ ስትለኝ አላውቅም። ምናልባት ከ contact ውስጥ ሲደውልልኝ ስልኩ እንዳለ አውቄ ግን ከዚህ በፊት እንዳላገኘሁት የማውቀው ሰው አለኝ። ይሄ የመጣበት ምክንያት አንተ እኔ ጋር ብትደውል አንድ ስልክ እከሌን ፈልገው ከሆነ እኔ ጋር ልታጣ ይገባል ብዬ አላስብም እኔ። ስለዚህ ካለኝ አለ፣ ከሌለኝ ግን ምን ይሆናል መሰለ አንድ ስልክ ብቻ በቃ one call away ነኝ ነው የምለው ሁሌ።
የምትፈልገውን ታስመጣለህ።
ስለዚህ okay ከሌ ከሌ እስቲ ቆይ እነ ከሌ ጓደኛ አይደለ እንዴ? እከሌ ስቱዲዮ አይጠፋም አይደል? ከነ ከሌ ጋር በእንደዚህ ጉዳይ አግኝቼው አውቃለሁ አይደል? አስብና አንድ ከሌ ጋር ነው የምደውለው። ከዛ አገኘዋለሁ፣ ስልኩን ለአንተ ሰጥሃለሁ፣ እኔም save አደርገዋለሁ። ከዚህ በኋላ ሰው ሲጠይቀኝ እንዲህ እንዲህ እያለ ተከማችቷል።
6,000 ሰው
መረከብ የሚችል ሰው ካለ ማለት የብዙ ሰው data መውሰድ ይችላል ማለት ነው።
ብታሳትመው ራሱ እኮ አንድ መጽሐፍ ይወጣዋል።
ይወጣል። አዎ፣ ግን ስለ እያንዳንዳቸው እንዴት እንዳገኟቸውና እያንዳንዳቸው ደግሞ የማውቃቸውን ሰዎችም አጫጭር ታሪክ ብጽፈው ማለት ራሱ 14 version ኖሮ ምንትኑ።
ከባድ contact ስለሆነ ማለት ነው። በጣም በጣም ብዙ የግጥምና የዜማ ደራሲዎች በሀገራችን context ጥናት የሚጠይቅ ቢሆንም የሚመሰጡት ተፈጥሮን ከማስተዋል፣ እንደገና ደግሞ የሚሰማቸውን ስሜት በደንብ ከመገናዘብ፣ ከዛ በኋላ ያንኑ በግጥምና በዜማ ለመተንፈስ የሚደረግ ሙከራ ዕለታትን እየወረደ ዓመታትን እየወለደ በጣም ረጅም ዘመን ይወስዳል። ከዛ የንባብ ባህላቸው እንዴት ነው ብለህ ስትጠይቅ ብዙም እንዳልሆነ ይነግሩሃል። አንተ ከግጥምና ዜማው ተሻግረህ እንግዲህ መጽሔት ጋዜጣ ላይ ስትጽፍ የነበረውን article ናም ትቼው ነው ተከታታይ መጽሐፍትን ሰጥተንሃል። እጅግ በጣም የቋንቋ ሀብታም ነህ፣ የአገላለጽ ሀብታም ነህ ከምናባዊ ነገርህ ባሻገር ማለት ነውና በጣም የንባብ ልምድ ከሌለ በስተቀር እንደዚህ አይነቱ ነገር ላይ ብዙ አይገባም። ስለዚህ እንደ ግጥምና ዜማ ደራሲ ብቻ ሳይሆን እንደ አንድ ጎበዝ አንባቢ ነው አንተን ማየውና እንዴት ነው ያዳበርከው?
ታድዬ ነው። ምን መሰለ፣ ምርጥ መምህር ነበረኝ በልጅነቴ። መምህር ስለ ትምህርት ቤት ጠመኔ ይዞ አላስተማረኝም። ያሬድ ብርሃኑ ሳህሌ ይባላል። ሁለቱም መጽሐፎቼ ላይ ምስጋና ጽፍለታል። Maybe ካገኘሁት እኮ ርቆ ሊሆን ይችላል። ሁልጊዜም ግን መጽሐፎቼ ላይ ለዘላለሙ ምስጋና ቦታ ላይ የማይጠፋ ሰው ነው እሱ። እና biochemist ነው።
ከ15 ያላነሱ መጽሐፎችን ተርጉሞልናል። ያሬድ ብርሃኑ ሳህሌ ለምንድን ነው እስከ አያት የምጽፈው ለውድላ ነበረ። በቃ እንደዚህ የዚህ አይነት እንትን ያለው ነው እና ብዙ መጽሐፎች ደግሞ ደርሷል። የደረሳቸውን ግን አያወጣም እና እቃወመው ነበር በልጅነቴ። ስለዚህ ከልጅነት ጀምሮ እሱ የሚያነባቸውን እየነገረኝ የሆነ ነገር እያደረገ ምናምን የመጣሁትና በቃ በጣም ከመቀመጥ የተነሳ ከሱ ጎን በርጩማ ላይ የደረት ኪሱ ምገባው እስኪመስለኝ ድረስ ነው ማዳመጠው ምለው ነው። So እኔ ቋንቋ ያልፈቀደልኝን መጽሐፎች በሱ ቋንቋ ገብቷል።
Okay።
የቋንቋ አቅሜ ባልፈቀደልኝ ዘመን እሱ መልሶ እየነገረኝ ምን እያነበበ እንደሆነ እየተረከልኝ በነጋታው እኮ ጓግቼ ላገኘውና ምን ጋር ደረስክ ነው ምለው እና የሆነ ሰዓት ላይ አንድ መጽሐፍ ትዝ ይለኛል እንደዚህ አቁሞት ለረጅም ጊዜ እንዳያልቅብኝ ነው ብሎ በየቀኑ የምጨቀጨቀው እኔ ነበርኩኝ። ምክንያቱም አብረን የቆምነዋ፣ እሱ ግን በቃ ጓጉቶ ነው የቆመው። ልክ እንደዚህ አይነት መምህር ነበረኝ። So እንዴት ነው ትልቅ ማለው ነው እና ማንበብ የምችላቸውን ደግሞ እንዳነብ ይፈትነኛል በተለያየ ነገር። የመጀመሪያ ደሞዜን ስቀበል መጽሐፍ ተራ ይዞኝ ሄደ። ዛሬ ደሞዝ ቀን ነው አይደል ብሎ መጽሐፍ ተራ ይዞኝ ሄደ።
ይገርማል።
ከዛ በማዳበሪያ ነው የተጫነው መጽሐፉ እና ከደሞዜን በልቶ አልቆ ሌላም ጭምር አለ። ተው ችግር የለም ማለትና ሰውየው መጽሐፎቹን ለካና ግማሹን ሂሳብ አስከፍሎኝ ማለት ነው። የእሱን መጽሐፍ የሚያሳትምለት ሰው ነበረ።
Okay።
ጠፋኝ ስሙ፣ sorry፣ ባነሳው ደስ ይለኝ ነበረ። ከዛ ተክሌ መጽሐፍ መደብር የሚባል ነበር ያን ጊዜ በጣም ብዙ መጽሐፎች የሚታተሙበት እና ተው ግድ የለም ምናምን ብሎኝ ግማሹን ሂሳብ ብቻ፣ ግማሹ ደሞዝ ገና ስንት ነገር ይጠብቀዋል ብሎ መጽሐፎቹን ግን በሙሉ ሰጠኝ።
ግን ከወር ደሞዝ ግማሹ መጽሐፍ ተገዝቶበታል።
ግማሹ ተገዛበትና ዋጋው አልፎ አልፎ የመረጥኩት ደግሞ እኔም ተቀናጥቼ የመረጥኳቸውም አሉ። መጀመሪያ እንዲኖሩ የሚፈልጋቸው ብዬ በራሴም እሱ ደግሞ እንዳነባቸው የሚፈልገው ምናምን ብቻ ተጠራቅሞ እንደዛ ደርሶ በዛ ታልፌ ቀስ ብሎ ይከፍላል ተብዬ ማለት ነው። በቃ የተነሳው የመጣውላ እንትን አላለኝም። ስለዚህ ይህ ሰውዬ እንዴት እንዳጣበቀኝ ከመጽሐፎች ጋር አስብ።
በጣም በጣም ይገርማል።
እንዴት ነው የማለው ነው። ከልጅነት ጀምሮ እንደዚህ ይዞኝ መጥቷል። የአክስቴ ባል ነው። ብዙ ልጆችን እዛ መርካቶ አካባቢ በቃ ብዙ ልጆች እሱ ጋር ነው የተማሩት። እሱ የሚያስተምራቸው አንድም ቀን እሱ ትምህርት ቤት ገጥሞኝ አያውቅም እኮ እኔ። እሱ የሚያስተምራቸው ልጆች ግን እሱ የሚያስከፍልበት ትምህርት የሚያስተምርበት ትምህርት ቤት በሩ ክፍት ነው። ከሌላ ክፍል የመጡ ገብተው ይማራሉ እንጂ ስትፈልጉ ውጡ የተባሉት አይወጡም። እንደዚህ አይነት ሰው ገጥሞኛል። አሁንም ያው የእድሜ ልክ ምስጋና አለኝ ለእሱ።
በጣም አሪፍ እግረ መንገድ እሱንም credit ሰጠሁ ማለት ነው።
አዎ አዎ፣
ከስራዎች መካከል አጠር አድርገን አንድ ነገር እስኪ እንስማ፣ ከዛ እንቀጥላለን።
እሺ፣
የሰማይ ውብ ጨረቃ በኮከብ ተከባ አይቻለ መሬት ስትገባ።
በኮከብ ተከባ መሬት ስትገባ ያያት ጨረቃ በእርግጥ ማን ናት?
እርግጥነቴን ነው።
በጣም በጣም በሚገርም ሁኔታ ብዙ ሰው ይህን እያሰበ አልነበረም ይመስለኛል የሚሰማው። በተለያየ ቃለ መጠይቅ ከቅርብ ጊዜ ወዲህ አንስተዋል፣ አጋርተኸዋል። ግን ደግሞ በጣም ስሜት የሚነካ ነገር ስለሆነ ለኤንቢሲ ተመልካቾች እንደገና ብናነሳው ብዬ ነው።
ቅድም በዛው በእጾብ አንስቼልሃለሁ። የሆነ ጊዜ ላይ ያልኩትን ነገር ልድገምልህ። እናቴ ኖራ እንጀራዬ ናት፣ ሞታም እንጀራ ይሆናለች ነው ያልኩት። ገብቶሃል ስሜቱ?
ያ በጣም
እና ኖራ እንግዲህ እኔን ያፈራችበት እኔን የቀረጸችበት መንገድ አለ። ይህ ስብዕና አብላጫው ቅርስነቱ የሷ ነው። እኔ ውስጥ ያለው ሀብት አጠቃላይ ማለት ነው። ከዛ ደግሞ ብዙ ነገር የምብሰለሰለው በእሷ ጉዳይ ስለነበረ አብላጫው ግጥሞቼ ላይ ተውና ከግጥሞቼ አልፎ ዜማዎቼ ላይ ይታያል እኮ። አሁን ዜማዎቼን ብቻውን ይህን ዘፈን ነጥለው ግጥሙን በዜማው ብቻ ብትለው ይሄ pain ይሄኛው ስሜት ምናምን አብሮ ይመጣል እና ምን ያህል እንደሆነ የሚያሳይ ነው።
በጣም በጣም አዎ፣ ልክ ነህ።
So ይህን ዘፈን ስሰራው እንግዲህ ይሄ 95 ዓመተ ምህረት ከኤልያስ መልካ ጋር የሰራ ነው የኃይልዬ አልበም ነው። 94 እነ ባይተዋር እና ጹብ ደግሞ ከአንድ ዓመት በፊት አሁንም ከኤልያስ ጋር ኢቫንጋዲ አልበምን ነው። So በሙሉ እነዚህ ተጽዕኖዎች አሉ፣ እሷን ነው የሚገልጹልኝ። እኔ ለኃይልዬ ይህንን ነገር ስሰራው መጀመሪያ ስሰራው እኔ ብቻዬን አልቅሼበታለሁ። እረበሽ ነበር ምናምን። እንደውም የለቅሶ ሰዓት ላይ እኔ አላለቀስኩም።
ደረቅ ነኝ እንኳ አንዳንዴ እንደዚህ ያደርጋል። So ያን ጊዜ ስላልወጣልኝ ሰዎች የሆነ ነገር ካላቸው ሲወጣላቸው፣ አንዳንድ ጊዜ በማታውቀውም ነገር ቢሆን ስሜትን የሚነካ ነገር መጥቶልህ ከወጣልህ መገላገል ነው፣ ትልቅ ነገር ነው።
Yeah.
ያልወጡ ነገሮች ናቸው ቁስል ሆነው የሰው ልጅ ህይወት የሚያምሱት።
Yeah.
ስለዚህ ያስፈልጋል። ሁልጊዜ ሳቅና ጨዋታ ብቻ አይደለም። ሳቅም ምርጥ relief ነው፣ አሪፍ መድኃኒት ነው። ለቅሶም ምርጥ relief ነው፣ አሪፍ መድኃኒት ነው። So ስሜቶች ብቻ መንቀሳቀስ አለባቸው። የሆኑ ነገሮች ካልተንቀሳቀሱ እዛው ይቀራሉ። ወደ ደዌነት የሚለወጡት እነሱ ናቸው። ስለዚህ እንትን ይላል እና ወደ ዘፈን ሳመጣ በቃ ያንን ስሜት ነው የገለጽኩት። ከዛ ደግሞ የተወሰነም እኮ ማሰብ አለ። ሙሉውን pain አትሰጥም። ምክንያቱም ያ ሙዚቃ እንዳልኩ አንዷ track ብቻዋን የሆነች የምትልህ ነገር አለች፣ ዜማው በሆነ ነገር አለ፣ የሚያስደምም ነገር አለ፣ እያባበለ እያስገባ ወይ ወደ እንባ የሚመራ አለ፣ ወይ እንዳለ በቃ አንዴ እንድታርከፈክፈው ደግሞ ቆንጆ ኩሬ የሚያሰራ አለ። So በሙዚቃ መሆኑ ጥሩ ነው። ነገሬን ብቻ ብነግርህ፣ አሁን ቁጭ ብዬ ህመሜን ብነግርህ ግን ለብዙ ሰው እንትን የሚያደርግ ነው፣ ያደነዝዛል።
Yeah. ልክ ነህ።
So በሙዚቃ ሲሆን በራሱ ያቺ value ዋን አታጣም። Entertainment value አለች። ቀስ ብሎ ያባበለ ውስጥ ካለ እንደዚህ ነው። ከዛ በራስ ነገሮች ቢሆንስ ሌሎች ጉዳዮች ደግሞ አሉ ያጣቸው ጉዳዮች፣ እነሱን ሁላ ሰበቦችን ሁላ ትወጣበታለህ። So በዛ ጥንካሬ መጣና ኃይልዬ ይሄን ነገር ሰራ። ኃይልዬ መጀመሪያ ትንሽ irritate ያደርጋል ብሎኝ ነበር። ፈርቶታል፣ ይረብሻል ምናምን አለኝ እና መጀመሪያ ገና ስንሰራው እና ግጥሙ ቢለወጥ ወዶ ነበር።
ከወደደው በኋላ ነው የፈራው። Okay.
ሌላ ነገር እንትን ቢሆን ሲል አይ ለሌላ ነገር ከሆነ ሌላ ሀሳብ ካለን ሌላ ዜማ በሌላ ዜማ ሌላ ሀሳብ ልሰራልህ እችላለሁ። ግን ይሄኛውን ግን ይሄ ዜማ በቃ ያለዚህ ግጥም አይዘፈንም። በቃ ይሄ ነው ሁለቱም ምንም አንድ ላይ ነው በቃ sync ያደረገ ነገር ነው እና መለወጥ አይችልም ምናምን ያልኩትና ግማሽ ግጥም ገና ስናጠናበት የነበረው አለ አይደል? ካጠናንበት በኋላ እኔ ሁለተኛውን ዙር ግጥም ጽፌዋለሁ። ስለዚህ ግማሽ ግጥሙ ላይ ያለን በቃ ይሄንን ሀሳብ ያመጣ እሺ፣ ወይ ደግሞ በቃ ሁለተኛው ዙር ትንሽ ይላላ ምናምን አለ። Okay ችግር የለውም እሱን ማለት በቃ አብላጫውን ነገር እንደዚህ ነው ተመቻችተህ ነው መሄድ መቻል ያለብህ።
በጣም tragic እንዳይሆን የፈለገው።
አዎ እንትን በቃ ሰው ይረበሻል ነው ገብቶታል እኮ ነገሩ በደንብ። So በቃ መረበሽ ሙዚቃ ስለሆነ በጣም ይረበሻል ነው። እኔ ደግሞ መረበሽን በራሱ በቃ relief ይሰጣል ነው።
ልክ ነው።
ከዛ ትንሽ ይላላ ምናምን ነገር አለ። Okay ምናምን ብዬ ሁለተኛውን ዙር አላለው። ሁለተኛው ዙር ስለ አሁን ያለው ሁለተኛ ዙር እሱ አይደለም፣ በእርግጥ ታሪኩ ስለሚቀጥል ነው ወሬ ሆነ።
Okay.
ከዛ በቃ በሱ ምክንያት ስቱዲዮ ሊገባ ሲል ድንገት አንድ ቀን ስቱዲዮ እያለ አንድ ወዳጁ ትደውልለታለች። ከዚያ የት ነህ? እንደዚህ ስቱዲዮ ነው ያለሁት ብሎ አቅጣጫ ነግሮ ምናምን ስትሰማው በቃ የምሯን ሌላ ነገር ውስጥ ገብታለች፣ አዝና አልቅሳ ምናምን። ኃይልዬ የምር ዘፈን የምር ዘፈን ዘፈንክ ምናምን ትለዋለች። እና ስሜቷን ተረዳው በቃ የሚያስፈልግ መሆኑን።
Yeah.
ደወለና sorry አለኝ። አሌክስ ግድ የለም መጀመሪያ በጻፍከው ሁለተኛውም ዙር መጀመሪያ በጻፍከው በዛው በቃ ምንም እኔ የገባሁትን ነገር አንሳው እንትን የሚለውን ነገር አለ።
በዛ ይቀጥላል።
በዛው ቀጠለ። ታሪካዊ መሆኑንም የምርም ለብዙ ሰዎች የያዘን መወጫም ብቻ አይደለም፣ በየትኛውም ስሜት ውስጥ እሱ ነገር እንዳለ እንዳትረሳም የሚያደርግ ሌላ እገዛም አለው በራሱ። እስካሁን ድረስ አብሮን መኖር ቻለ ማለት ነው።
በጣም ደስ ይላል። እንግዲህ ካለን ሰዓት አንጻር ብዙ ነገር ማንሳት እችል ነበረ። ያጠቃልልን ለመምጣት አሁንም ተመልካቾችን አንድ ያንተን ስራ እንጋብዛቸው። አጠር አድርገን እንስማ ውስቲ።
ባይተዋር አድርገኝ ናፍቆትሽ አገሬ ታቅፌ መውደድ የማይቻል ዕዳ ነው ወይ?
እዚህም ላይ ጥያቄ ተመሳሳይ ነው። ናፍቆት ያሳቀፈችህ፣ ባይተዋር ያደረገችህ፣ ሆደ ባሻ ያደረገችህ እሷ ማነች?
ያው ቅድም አንድ ላይ ጠቅልዬ መልሼዋለሁ። አንድ ላይ ተጽዕኖ አጠቃላይ ልጨምርልህ አንድ ላይ ይሄኛው እዛ ውስጥ ስላለ ማለት ነው።
እንደው መልሱ ገብቶኛል።
ተውና
ስለ ዘፈኑ እግረ መንገድ እንድታነሳ ነው።
የታምራት ደስታ የኔ ዓለም የኔ አመል አንድ ነው። ይህም የዛ ተጽዕኖ ነው የፈጠረው።
ይገርማል በጣም።
ምንድን ነው የማደርጋቸው የነበረው ሁሉም ነገሮች እዛ ጋር አሁን ርዕስ አታገኝበትም ለማን እንዴት እንደሚል። ምክንያቱም አንድ ነገር ሁላችንም በጣም ብዙ የምንወዳቸው ሰዎች ውስጥ ታቅፈን ያደግነው ዙሪያችን በጣም ነው ብዙ በቃ ይህንን ነገር የሚገባቸው ሰዎች። የኔ አጋጣሚ የሆነው አብላጫው ነገር ከእናት የመጣ እንጂ ማለት ነው። እህቶች አሉን፣ አባት አለን፣ እንትን አለን። ሰው ወንድ ሲዘፍነው ለዛ ይሆናል፣ ሴት ሲዘፍነው ደግሞ ወደዛኛው ይሄዳል።
Yeah.
በተረፈ ደግሞ እህቶቻችን ከሆኑ ደግሞ በየትኛውም አይነት ነገር ቢዘፈን ትክክል ይመጣል ምናምን እንደዛ ሆኖ እና ወደ መካከለኛው ነገር ለማምጣትና ለአንድ ርዕስ ብቻ እንዳይመቹ አድርጌያቸዋለሁ።
Yeah.
ስለዚህ ከመጡ በኋላ እንደ ፕሮዲውሰር ደግሞ አስባለሁ፣ ሙዚቀኛ ስለሆንኩኝ እንደዛ አስባለሁ።
Yeah.
ስለዚህ እነ ከሌን ምናምን ስል እኮ አሁን ኢቫንጋዲ አልበም እንደ ፕሮዲውሰር ከመስፍን ታምሬ ጋር አብሬ እየሰራሁት ነው ያለሁት። ስለዚህ የማስበው ለአልበሙ የሆኑ ስሜቶች እንደዛ ከሆኑ አንዱ የሆነ ነገር ቢገልጽ አንዱ እንደዚህ፣ ስለዚህ አንደኛው ርዕስ እናት አይልም እንትን አይልም ምናምን አይልም፣ ግን የሆኑ ነገሮችን ያካልላል። ስለዚህ ልክ አሁን እዚህ አሁን ካነሳናቸው እንግዲህ ታምራት ደስታ እንደውም በጣም ከአመታት በኋላ ነው የወጣው።
Yeah.
የተሰራበት ዘመኑ ግን የዘመን ነው።
አዎ። እም፣ እም፣
በኋላ ላይ ከአመታት በኋላ እናውጣው እንጂ ማለት ነው።
እም፣
ስለዚህ በእንደዚህ አይነት ምክንያት ነው የተገለጸው። ይሄኛውንም ልክ እንደዚህ አይነት ነገር ላይ ሆኜ ነው። ሌላ ልጨምርልህ እግረ መንገድ ለመሰለ የተመለሱ ከመደጋገምልህ ሰው በናፍቆት ታሞ የታደለ ሮባ ዘፈን ግጥሙን ነው አዲስ ግጥም የሆነው።
እሺ። አዎ። አዎ። Okay.
ዜማው ቀድሞ የነበረ የመስፍን ኤልያስ የሪቱ በቀለ ልጅ ስራ ነው። ሌላ ነበረ ግጥሙ። በኋላ ላይ ወደ እዚህኛው አልበማቸው ስናመጣው አሁንም መስፍን ታምሬ ነው ይህንንም ነገር ይዞት የመጣው። ስለዚህ እኔ ይህን ግጥም ጻፍኩ። ይህን ግጥም ስጽፍ እኔ እዛ ውስጥ ነው የነበርኩት። እሱም የሚናገረው ግን ወንድሜ ሲመጣ ከሌላ ቦታ በቃ በጓደኞቹ ስናመጣው የነበረበትን ስሜት ነው የሚገልጸው።
እም፣
ስለዚህ የሆኑ የሆኑ ቦታዎች ላይ የማታውቃቸው ብዙ ነገሮች አሉ፣ ግን በሌላ መንገድ በምናምን ስለተገለጹ ነገሮቹ ከዛ እንደመነጩ ሳይናገር variation ኣቸውን እጠብቀዋለሁ።
እም፣
ስለዚህ በጣም ሰውም እንዲረበሽበትም አይደለም። በሆነ መንገድ ቅድም እንዳልኩ therapy ነው በቃ እንደዛ እንዲሰራ ሆኖና የተለያዩ ነገሮች የመነጩበት ነገር እንዲህ ቢሆንም ሳቀርባቸው ግን በኋላ ላይ ምክንያቱም በስለ ደግሞ ወደ ራስ ተመልሰ ከሙዚቃው ጋር ተቀላቅለ አንድ ነገር ጋር ብቻ አይደለም overall የሆነው ስሜት ጋር ስለሆነ ወደዛ ወደዛ ቦታ እየወሰድን በእንደዛ መልኩ አስተካክለናቸው የተመለሱ ስራዎች ናቸው።
yeah. እም። በጣም አሪፍ። ሰው ሁሉንም የግጥምና የዜማ ስራዎች የራሴ ነው ብሎ እንዲያስብ ማድረግ፣ ከራሱ ሕይወት አንጻር ደግሞ እንዲተረጉመው ማድረግ ይሄ የፕሮዲሰርም ትልቁ ስራ ነው ብዬ አስባለሁ። እንደው ደራሲው ከምን ተነስቶ ሰራው የሚል ጥያቄ ደግሞ ሲነሳ ምንጩን audience ማወቅ ስሜቱን በደንብ ለመረዳት ይሆነዋል።
በደንብ አለበት። አብላጫው ልብ ካልክ እኮ አሁን እንደውም የሚመልሰኝ ነገር እንደውም ወደ የመጨረሻው ነገር ወደዚያ ለመጣት ሁለቱም ላይ ስላወራሁት ብቻ ነው አይደል? ግን አሁን እንደውም እሱን የሚመልስ እኮ event ነበረን።
እም፣ Yeah ልክ ነው።
አሌክስ ሂርጶ አሌክስ ሂርጶ ከ19 ዓመት በኋላ ነው ወደ ሀገር የተመለሰው። ከዛ የመጀመሪያው show ላይ ካየ አንድ viral የሆነ ቪዲዮ ነበረ እና ይህ በቃ ልክ እንደ ሌላ resurrection ነው ለአሌክስ፣ ዳግማዊ ትንሳኤ የሆነ አይነት ስሜት እንዲሰማው የሚያደርግ ነው።
እም፣ yeah.
እና መድረክ ላይ እንደውም እኔ ጎበዝ ብያታለሁ።
Yeah.
ቲክቶክ የምትሰራ ልጅ ናት እንዲያደረገችው ከ12 በላይ ካሜራዎች አዳራሽ ውስጥ ነበሩና እሱ ልክ ይሄ ገና ኤልያስን በደንብ አክብሮ በቃ በደንብ ተገልጾ ከዛ ደግሞ የዚህ ግጥምና ዜማ ደራሲ የሆነው ደግሞ አለማየሁ ደመቀ በጣም አመሰግንሃለሁ ብሎ ወደ እኔ ነው የዞረው፣ አቅጣጫው ስለሚያውቅ ያለሁበትን ቦታና እንደዛ ሲዞር ሁላ ልጅቷ ይህን ነገር ሁላ እየተከታተለች እዛና እዚህ እያለች ትሰራ ነበረ።
እም፣ እም፣ yeah.
ልክ ያ ዘፈን ሲዘፈን እኔ ውስጥ የነበረውን ስሜት ነው ከዚህ angle ነው እኔን ይዛኝ እየሄደች ወደ ዘፈኑ ስትሰራ የነበረው። እኔ 12ቱ ምን እየሰሩ እንደነበረ አላውቅም። እዛ የምሬ ነው። አንዳንድ ጊዜ ይገርማል። በቃ ማሰብ አለብህ።
አዎ
አየህ አሁን ለዚህ ዘፈን ክሊፑ ላይ አያስፈልግም ማለት ነው። በቃ የኔን የልብ የሆነ ስሜት አሁን አንተ የምገልጸውን ስሜት ከምን ተሰራ እንዴት ተሰራ የሚለው ጥያቄ አይደል?
በጣም።
አየሁ ይህን ስሜት አይኖች ይናገሩ ነበር። ይቺ ልጅ በሚገርም ሁኔታ እኔን ይዛ ነው ወደ መድረኩ የምትሄደው ከዘፈኑ ጋር። ይሄ አጭር ቪዲዮ በጣም ብዙ መቶ ሺህ ሰዎች ተከታታይ ቪዲዮ እንዲሰሩበት የሆነ share እንዲያደርጉት የሆነ ምናምን ነገር ሆኖ ለዘፈኑ ተመልሶ resurrect እንዲያደርግ አደረገው እና ስሜቱ በቃ ይናገር ነበር ከየት እንደሰራው ምናምን ስሜቱን የምር እኮ ነው።
እም፣ አየው። በጣም በጣም።
በመካከል ላይ እኮ ትንሽ ኩራት የሚታይበኝ ነበር። በእርግጥ የሆነ it's me የሚል ነገር እና ደግሞ እንኳን ሰራሁት የሚልም ስሜት ይታይብኝ።
የእኔ ስራ ነው አይነት። እሺ። Yeah.
እንደዛ ሆኖ ግን ባይንከባለልም በደንብ እንደዚህ የጉጥጉጥ እንባ ይታይ ነበረ።
እም፣
ስለዚህ እነዚህ ነገሮች አብረው ስሜት ሰጡት ለዘፈኑ እና የመጣውበት ነገር ከቆየሁበት ነገር ከኩራት ጋር ምናምን ነገር ልክ አሁን እንዳለሁበት መንቀባረር ማለት ነው።
በጣም።
እሱን ሁላ ስሜት አንድ ላይ ያዘ ነበር።
በጣም ደስ ይላል። በጣም ደስ ይላል። እኔም ያየሁት የሆነ ዘመን ላይ ተዘፍኖ በተዘፈነበት ጊዜ ለነበረ audience ብቻ ያልሆነ ዛሬም ደግሞ ሲሰማ በጣም modern የሆነ melody ነው።
ያልሆነ
በቃ ለዚህኛውም ትውልድ ደግሞ የመጠነ ስራ ሆኖ እንደገና እሱም ደግሞ ጥሩ ነው የተጫወተው መድረክ ላይ።
በጣም በጣም እንደውም እኮ comment ኦች ምናምን እያነበብኩ ነበረ።
አዎ።
19 ዓመት ግን ያላችሁን እውነት ነው ምናምን የሚል አለ።
አይመስልም። አዎ።
ከዛ አንድ ደግሞ ደስ የሚል comment የትኛው ባንክ ባደራ አስቀምጦት ነው ምናምን ሲባል እንደውም አንዳንድ ባንኮች በዛው ቢጠቀሙበት ጥሩ ነው እኛ ጋር ቢሉበት እንደዛ ቢያደርጉበት እና እንደዛ ሁላ የሚል ነገር እና አንዳንዱም ደግሞ ያው መቼስ ጨዋታ ነው የመዝናኛ ፕሮግራም ስለሆነ ሰው በየቤቱ የሚለው ነገር ስለሆነ እኔም ልበለውና አንዳንዱ ደግሞ አንዳንድ ሰዎችን 19 ዓመት ቆይታችሁ ኑልን እንበላቸው እንዴ ያሉበትም ጭምር ነው።
አዎ። ደስ ይላል። በጣም
አሌክስን በቃ በዚህ መልኩ ነው ሰው የተቀበለው በደንብ።
በጣም ደስ ይላል። አንድ የመጨረሻ ጥያቄ ላንሳና ስለ ማክሰኞ ፕሮግራማችን አስታውሰን እናጠቃልላለን። ብዙ ጊዜ የዚች ዓለም ስልጣኔ ቁሳዊ እንጂ መንፈሳዊ አይደለም ትላለህ። ምን ለማለት ነው የፈለግከው? ወደ መንፈሳዊ ስልጣኔስ እንዴት ነው የምንሸጋገረው?
ያው የዮቶር ቋንቋ ነው፣ ትልቅ ትርጉም አለው። ቁሳዊ ስልጣኔ የምንለው ነገር የምናየውን ነገር ብቻ ተጨባጩን ነገር ብቻ እሱን የገዛ ነው ያወቅነው የመለመልነው የተራቀቅንበት አድርገን እናስባለን። እሱን ለመረዳት መንፈሳዊውን ነገር መረዳት አለበት። ይሄን ነገር የአተም ጥርቅም ነው ብዬ ብልህ ይሄን ቁስ okay ይህንን ላስረዳ ይገባል አይደል? አሁን ቁሳዊው ላይ እውቀቱ ካለ ግን ይህን ቶሎ መረዳት አለበት። So በማዕከሉ ሰፊ void የሆነ ባዶ space አለው እያንዳንዱ ቁስ that means አናውቀውም ማለት ነው። So ራሳችንን እንደ ስጋ ጠጣርነቱን ተቀበለን ከተቀመጥን ያለን ሂሳብ 2 ሲደመር 2 4 ነው ብቻ ላይ ምናምን ከሆነን ቁሳዊ ስልጣኔ ላይ በቃ እየሄድን ያለን ነው። መንፈሳዊ ስልጣኔ ግን አጠቃላይ በነፍስ ላይ መሰልጠን፣ በማንነት ላይ መሰልጠን፣ ሰው ምን መሆኑ ሲገባ የሌላውን ሰውነት በደንብ ትረዳለህ ማለት ነው። So በሰውነትህ ላይ መሰልጠን ነው። ስለዚህ አንተን ከተረዳህ እዛ ጋር ሌላ ስጋ ላይ ወይም ሰው መሆን ላይ ሌላው አእምሮ ሌላው መንፈስ ላይ የሆነ ነገር ልታደርግ ስል መንፈስ ምን እንደሆነ የገባው ሰው ሌላ ቦታ አይደጅስም። ምክንያቱም የኔ ያንተ ምናምን ተባባል ነው እንጂ መንፈሱ መንፈስ ነው፣ አካልም አካል ነው፣ እንትኑም እንትን ነው። ስለዚህ ወደዛ ለመሄድ ያንን መረዳት ያስፈልጋል። ሰው የሰው ልጅ መንፈሳዊ ስልጣኔው ላይ ከፍ ቢል ኖሮ ማንነቱን የተረዳ ማለት እንደ ኢትዮጵያዊነትም በለው ሰውነትም በለው ያው ወደ ታች እየጠነጠን ነው እንሄዳለን፣ ወደ ላይም እንደዚሁ ይሆናል እንጂ እሱን በመረዳት ውስጥ ሲሆን ስለሌላው ነገሮች ያለ ብጥብጥ ከናካቴው አይኖርም ነበር። አብላጫቸው የድንቁርናችን ምንጭ ቁሳዊ ስልጣኔ ላይ ማመዘናችን ነው። ካልኩሌተር ከተፈጠረ በኋላ በአማርኛችን 6 ሲደመር 6 ስንት እንደሆነ ለማወቅ ሞባይላችንን እያወጣን ያለ ነው። አሁን እኮ that means አእምሯችን ብዙ ነገሮችን የሚጓዝባቸውን ነገር አያስፈልግም አይደለም፣ አብረን ይዘን የምንሄድበትን mechanism ሞባይላችንን የምንተውባቸው ቀናት ሊኖሩ ይገባል። ይሄኛውንም እንዳያጎል ብለን balance እየተጓዝን አይደለም። ቁሳዊ ስልጣኔ ከፍ ባለ ቁጥር ዓለማችን በተራቀቁ የጦር መሳሪያዎች ጭራሽ እየወደመች ነው የሄደችው። ምክንያቱም ስልጣኔያችን ቁሳዊ ስለሆነ፣ መንፈሳዊ ስልጣኔ ግን ማውደም የለውም። ስለዚህ balancing መስራት አለበት። ይበልጥ ልንረቅ ይገባል። Specially ግን በሰውነታችን ላይ በማንነታችን ላይ መንፈሳችንን ማበልጸግ የነፍሳችንን አውታር በደንብ ማስፋት ያስፈልገናል ነው የሚለው።
በጣም ደስ የሚል መልእክት ነው። እግረ መንገድም የሚሆነው ይሄ ንግግር በጣም አሪፍ። ማክሰኞ የአሸናፊዎች አሸናፊ በይፋ ይደረጋል ምሽት ላይ ማለት ነውና ከዚህ ውድድር እንደ ዋና ዳኛ ምን ትጠብቃለህ? እንዴትስ ያለ ቀለም ያለው ውድድር ይሆናል ብለህ ነው የምታስበው?
እንግዲህ እያንዳንዶቹን ዝግጅቶች በተለያየ ወቅት የተለያየ ቀለም ያላቸው ዝግጅቶች ነው ስናደርግ የነበረው። መጀመሪያ ስንጀምር ለ6 ቀናት ምናምን ለ7 ቀናት አውደ ዓመታዊ ባህሪ ስለነበረው የአውደ ዓመት ዘፈኖቻችንን ዘከርናቸው። ከዛ የሀገር ደግሞ የሀገርም ልደት ስለሆነ አዲስ ዓመት ሲባል የሀገር ላይ የተዘፈኑ ዘፈኖችን ይዘን የተነሳ ነው። ሁለተኛው ውድድራችን ደግሞ ሌሎች variety ዎችን እየያዘ እንደዚህ ብሏል። ስለዚህ የተለያዩ አሸናፊዎች ነው የምናገኝበት ማለት ነው። ከዛ ሶስተኛው ውድድር ደግሞ ሌላ አይነት አድማስ ይዞ በጣም ልቅቅ ብሎ በየትኛውም አይነት ነገር ነው የመጣው። ስለዚህ ከነዚህ ውስጥ አንጻር አሁን ብዙ ነገሮችን አብረን ልናነሳና እያንዳንዱን ነገር ልናመጣጠን የምንችልበት ነገር ነው። ብዙዎቹ ልጆች ደግሞ እዛ ውስጥ ካየህ የምንናገረው ነገሮች የምርም ትምህርት ቤት የመሆን ያህል ነበሩ። ውጤቱንም በአንድ መድረክ ውስጥ እስከ ማየት ድረስ ነው የደረስነው። በተለይ አንድ ጊዜ 22 ቀናት ብቻ፣ አንዴ 17 ቀናት ነው ያደረግነው። በእነዚህ ውድድሮች ላይ ሰዎች ተለውጠው ስታይ በ17 ቀን ውስጥ ለካ የሆነ ነገር መለወጥ ይቻላል። ለካ ይሄ ነው ያልንባቸው ነገሮች ነው የመጣውና እነዚህ የተለወጡ ሰዎች ደግሞ በአብላጫው እንግዲህ ወደ ውጭም ሀገር ሄደው ስራ እየሰሩ እየተመለሱ የነበሩ ልጆች ነበሩ።
አዎ።
ትላልቅ አዲስ አበባ ላይ ያሉ ትላልቅ ክለቦችና ባንዶች ጋር የመጫወት እድሉን ያገኙ ልጆች ነበሩን። የተሻለ experience ከሰጠናቸው እውቀት ጋር so ይህንንም እውቀት እዛም እየተጠቀሙበት ነው ያሉት። እነዚህን ነገሮች አግኝተናል። አሁን እኛም መተን እንግዲህ እነዚህን አሁን ሙሽሮቻችን ናችሁ ነው የምንለው፣ ወደ ድግሱ ነው የምንጠራቸው።
በትክክል። አዎ።
ስለዚህ የሰጠናቸው ነገር አለ፣ ከወጡ በኋላ ያገኙት experience አለ፣ እስካሁንም ያነሱታል ለዚህ ነገር የመብቃታቸውን ጉዳይ። So ፍልሚያው በጣም ሌላ ጉዳይ ነው የሚሆነው። ምክንያቱም ደግሞ ሁሉም ደግሞ የተለያየ ቦታ ላይ ነው ያለው፣ so የተለያየ experience ነው የያዘው።
አዎ። አዎ።
ስለዚህ ከባድ ነገር የምጠብቅበት time ነው። So ምናልባት ዳኞቹ ስራ ላይ በዛብን ይችላል፣ ነጥብ መስጠት እንጂ ምናልባት ብዙ ማንናገርበት ይሆናል።
Wow።
Experience ኣቸው በጣም አይሎ ስለሚመጣ እንደዛኛው ምናምን ግን ያው እኛ የምንናገርባቸው ምክንያቶች ተመልካቹም ጋር የምንሰጠው ጉዳይ ስላለን በየቤቱ ለሙዚቃው ብቻ ብሎ አይደለም፣ በሙዚቃው ለማደግ ለሚፈልጉትም ሰዎች የግድ የምናስተላልፈው መልእክት እስከምናየው ነገር ስለሚኖረን፣ ከዛም ውጭ ግን እያንዳንዱ መልእክቶቻችን ደግሞ በባለፉትም ጊዜያት እኔም ሰዎች የሚነግሩኝ ወይም አስተያየቶች የሚመጡት ነገሮች ሌላም profession ላይ ላለ ሰው ጭምር ነው እይታችን የነበረው።
ያደገ ስለሆነ። አዎ። አዎ።
እያንዳንዱ ለውጦች ለሌላም profession ላሉ ሰዎች ጭምር የሚረዳ ነገሮች ነበር ስናወራ የነበረው።
ልክ ነህ።
ስለዚህ እነዚህ ነገሮች የግድ አይጓደሉም፣ መቀጠላችን አይቀርም እነዛ እንጂ መድረኩ ብዙ ለእኛ አስቸጋሪ ሆኖ ስለ መድረኩ ብዙ የምናወራበት አይሆንም ብዬ አስባለሁ።
በጣም ጥሩ። በሽልማት ረገድም ቢሆን ከፍ ብሎ ነው የመጣው።
በጣም።
ያ የመኪና ሽልማትን ጨምሮ ተጨማሪ የገንዘብ ሽልማቶች።
ለዛ ብዬ ነው እኔ ራሴ እወዳደራለሁ ብያለሁ።
አዎ። ቁሳዊው ነገር ላይ አንተ የለህበትም። መንፈሳዊ ስልጣኔው ላይ በጣም ታመዝናለህ። ቀደም ሲል የቶር ላይ እንዳለው ሀሳብ ማለት ነው። እና በእርግጥ እሱ አይገባህም ማለት አይደለም።
አይ የምወዳደረው ግን እዛም እዚህም ሆኜ ነው።
እዛም እዚህም ይቻላል። ለማንኛውም ማክሰኞ በስፋት እንገናኛለን ከአንተም ጋር።
ትልቅ ሽልማት ነው ያለን።
አዎ።
በእርግጥም ደግሞ ብዙ ተለፍቶ የሚመጣ ጉዳይ ነው። ብዙ ጊዜ እኮ አልበም አውጥተህ ምን ብለህ ምን ብለህ ደግሞ ከዛ በኋላ ሌሎች ነገሮች ሴቶች ናቸው።
አዎ።
በነገራችን ላይ ቅድም የቁሳዊ ስልጣኔ ስንል ስለሌላ አነሳን እንጂ ቤት፣ መኪና የሚባለው ነገር መሰረታዊ ነገሮች ናቸው እና so አንድ ሰው ከዚህ ቢጀምር ምን ያህል ሞራል ይሆነዋል፣ ከዛ አልበሙን ለመስራት ምን ያህል ነገር ይቀልለታል።
አዎ። መሰረታዊ ናቸው። አዎ። አዎ።
እሱ በራሱ ትልቅ ነገር ነውና ከፍተኛ ሽልማት ያለን።
በጣም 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 ጥሩ። አሌክስን ጋብዘን ስናወራ መዋል ማደር እንችላለን። በጣም በርካታ የህይወት ተሞክሮና የስራ አይነቶች ያሉት ስለሆነ ማለት ነው። ካለን ጊዜ አንጻር ግን አንተንም ከዚህ በላይ ባላደክምህ ወደ ዝግጅትህ እንድትሄድ ሌላም ፕሮግራም ስለሚኖር ማለት ነው። ስለመጣ እጅግ አድርገን እናመሰግናለን። በስፋት ከአንተም ከዳኞችም ከውድድሩ መከፈት ጋር ማክሰኞ ምሽት ላይ እንገናኛለን።
በሚገባ ጠብቁን። እንግዲህ አጠቃላይ ተመልካቾቻችን።
በጣም ጥሩ። እሺ፣ እናመሰግናለን ተመልካቾች። ከታዋቂው አርቲስት አለማየሁ ደመቀ ጋር ቀደም ሲል በቀጥታ ስርጭት ቆይታ አድርገናል። አሁን ወደ ሌሎች ነው የምናልፈው። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል።